Entertainment.
እኔ የምልሽ አንቺ ይህን መልክና ቁመና ይዘሽ ድንጋይ ላይ ከምትሽከረከሪ ለምን RAV4 ሽን አታሽከረክሪ?
ለእናትና አባቴ እስከሆነ ድረስ አይደለም ድንጋይ ላይ እሳት ላይም ቢሆን ብሽከረከር ደስተኛ ነኝ። እሺ።
ምነው አንቺ ድህነት ውስጤ ነው አልሽ? እባክሽ እስኪ እኔን እይኝ። በአቋራጭ መስመር ባልጠቀም ኖሮ እንደዚህ ይለወጥ ነበር? አልለወጥም። እስኪ ቤተሰቦችሽን እያቸው፣ እናትሽን እስኪ እይ፣ አባትሽስ ቢሆኑ። ፈጥነሽ መስመርሽን ቀይረሽ ለምን ሀብታም አትሆኝም አንቺ?
እንደዚህም ሆኜ ደስተኛ ነኝ እኔ።
እንደምንሰማው ዘንድሮ ግን ሟች የሌለ ነፋል እንዴ? ለነገሩ ሟች እንዲበዛ ያደረገው ዘረኝነት የሚሉት በሽታ ነው።
እናንተ ታዲያ ምን አሰብክ?
የዘረኝነት ማጥፊያ መድኃኒት መፈብረክ ነው የምፈልገው።
ከዛ ምን ልታረገው?
የዘረኝነት ማጥፊያ መድኃኒት ላገኘ አንድ ሲኖትራክ ሙሉ ብር እገጫለሁ አላለም መሰለ።
ኧረ እባክህ። ቆይ ግን ሙሉ ሲኖትራክ ብር ምን የተቀየረው ነው ያልተቀየረው? ወረኛ ብዬ ሰማ ትነፋኛለህ እንዴ? እንዴ በል በእናትህ ያ ሙዚቃ ክፈትልን ገብተህ አሁን።
ፍቅር ማለት ላንተ ምንድን ነው?
ለእኔ ፍቅር ማለትማ ብዙ ነገር ነው። አለ አይደል? በቃ አንድ ነፍስ ሁለት ስጋ ለብሶ እንደማለት ነው። ፍቅር የሚገርምሽ ነገር ቫይረስ ነው የሚመስለኝ። በቃ በማንኛውም ሰዓት በየትኛውንም ሁኔታ ማንንም ሰው ሊይዘው የሚችል።
በቃ።
አይ አልበቃም። አውራ ካልሽኝማ አወራለሁ። ፍቅር ማለት ራስን አሳልፎ መስጠት፣ ስለሌላው ሰው ደስታ መጨነቅ። በቃ ፍቅር ማለት ራስ ወዳድነት የሌለበት ማለት ነው። ዓለም ላይ ትልቁ ነገር ፍቅር ነው። ሁሉም ደግሞ ሲጠቃለል ፍቅር ማለት አንቺ ነሽ።
እንዴ የፍቅር ሰዎች ልክ እንደ ዘፈን ስከፍት ነው የመጣችሁት። ይሄ ዘፈን ልጋብዛችሁ በእናትህ። ህንድን 200 ዓመት በፍቅር ቀጥ አድርጎ ያኖረ ዘፈን ነው።
በቃ አንተ ዘፈን እየጋበዝክ ነው የምትኖረው አይደለ?
አንተ ሁሌ እኔን መንቀፍ አይሰለችም? እስኪ ተይው እሱ እና ይህ ዘፈን ጋብዤሻለሁ፣
እባክህ።
እስኩ ጋብዤሻለሁ፣ ፈታ በይልኝ።
क्यों तेरी यादों को अब तक संभाला है, तस्वीर तेरी हम क्यों जला ना पाए। तुझे भूलना तो चाहा लेकिन भुला ना पाए, तुझे भूलना तो चाहा लेकिन भुला ना पाए, जितना भुलाना चाहा।
እንዴት ነሽ? ሰላም ዋልሽ? ሳይ ነይ እስኪ።
እዚሁ እሆናለሁ አባዬ።
ይሻላል ታልሽ።
አባዬ ህልሜ ምን እንደሆነ ታውቃለህ?
ወይ አይ የኔ ልጅ ካልነገርሽኝ በምን አውቀዋለሁ?
እሺ ልንገርህ። የሆነ ቀን አንተን ከጥበቃነት እማዬን ደግሞ ከጉሊት አንስቼ በቃ የሆነ ቀን ትልቅ ቦታ ላይ ደርሼ እናንተን ማሳረፍ ነው የምፈልገው።
እሰይ የኔ ልጅ ያሳካልሽ ደግሞ ይሆናል። አይዞሽ።
በቃ ልሂድ። እሺ አሁን እማዬ ትጠብቀኛለች።
ሂጂ በቃ ሂጂ።
ቻው። ብላሽ ምግብህን።
እሺ እሺ። አደራ መንገድ እያየሽ።
አንቺ ልጅ አትመላልሺ፣ በዚህ ፀሐይ አትምጪ፣ እዚህ ጉሊት ቦታ ብዬሽ አልነበረም?
እማዬ ለምን?
ፀሐዩ እንዴ ተጠቁሪያለሽ እኮ የኔ ልጅ። እኔስ አንዴ እድል የሆነው ነው።
እንዴ እማዬ አንቺ ለኔ ብለሽ አይደል እንዴ እንደዚህ ሁለት አይነት ፊት ይኖርሽ? እኔ ላንቺ ብዬ ብጠቁርስ? አንቺን አሳርፌ እስኪ ልጥቆር።
አይ ልጄ፣ አንቺ ገና ብዙ ነገር ጠብቅሻል። ልጅ ነሽ፣ ተይ ራስሽን ጠብቂ።
እንደዚህ አትበይ ማን ደስ አይለኝም።
እረፍ።
ምን አድርጎ ነው የህፃን ልጅ የምትመታው?
ኧረ በእናትህ እንዴ ያለ ሰፈርህ እየመጣ ትስረቅለዋለሁ። የሚሰማው ነገር የለም።
ኧረ ሀገራችን ጭራሽ ሌብነትም በክልል አደረጋችሁት።
እና ያለ ሰፈርህ እየመጣ አትስረቅ አንተ ሌባ አሰዳቢ።
ይቅርታ በእናትህ። ኧረ እኛ ሰፈር እኮ ስራ ቀዝቅዞ ነው፣ ተሰራቂ የለም፣ ሌባ ግን ነፍ ነው።
ኧረ እባክህ ጥሪስ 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 ጥሪስ። ሁለተኛ ሁለተኛ ወደዚህ ትመጣታለህ።
የሚገርም idea አልመጣልኝም። በቃ ህይወታችን የሚቀር የ business idea ተገኘ።
ምንድን ነው
ይሄ? ፈጠራ ነው። ጭንቄ ይጠይቃል። ዝም ብሎ አይደለም።
ኧረ ምን ማለት ነው እሱ ደግሞ?
ያው እንደሚታወቀው ህዝባችን እየተዘረፈ እየተጎዳ ያለው አንተን የመሰሉ ሰዎች በጠራራ ፀሐይ ነው።
እሺ።
ስለዚህ ሌባውንና ጤነኛውን የሚለይ ይሄ እንደ ኮሮና መመርመሪያ ወቅሿ እንደዚህ መመርመሪያ እንደሱ ለይቶ የሚያወጣ ማሽን መስራት እችላለሁ።
ተው እንጂ የጤነኛው ሰውና ሌባን የሚለይ።
በቃ በሽታ እያልክ ሌባውን በዚህ እያልክ ጤነኛውን በዚህ የሚለይ በሽታ።
ኧረ በሽታ ከሆነ ይኸውልህ ራሱን ጉንፋንና ሲይዘውና እሱኑ ነው የምንሰርቀው። ወሬኛ
አንተ በቃ ሁሌ ከሌብነት አትወጣ። ምሳሌ ሌብነት።
እማ ወይ CV ን ባለፈው ያስገባውበት ድርጅት አለ አይደል?
አዎ።
አሁን እነሱ ጋር በጠዋት ፈተና ስላለኝ እዛ ደርሼ ልምጣ። እሺ ቶሎ እመጣለሁ። እሺ እናት።
እሺ፣ እግዚአብሔር ይርዳሽ።
አሜን።
እግዚአብሔር ይርዳሽ። ሂጂ።
እንዴት ነሽ?
አለሁልሽ ጓደኛዬ። ይኸውልሽ አቶ መስፍን ከ2 ቀን በኋላ ይመጣል። ለ20 ምናምን አመት ውጭ ሀገር ኖሯል እና ደግሞ የሚመጣውም አግብቶ ለመሄድ ነው።
ታዲያ ይሄ ለእኔ ምን ይጠቅመኛል?
እንዴ ይኸውልሽ ጓደኛዬ፣ ባለፈው የነገርኩሽ ሰውዬ እዛ ሄዶ process ስለጨረሰልኝ ያ ወደ ውጭ ለመሄድ ቀናቶች ናቸው የቀሩኝ። አንቺ ደግሞ ከአቶ መስፍን ጋር ተጋብተሽ ጥሩ ህይወት እንዲኖርሽ እፈልጋለሁ።
አገባሻለሁ ብሎ ተጫውቶብኝ እንደፈለገ ካደረገኝ በኋላ ልጅና ሚስት እንዳለው ባቅስ?
እኔ ሁሉንም ነገር አጣርቼ ደርሼበታለሁ። አቶ መስፍንን ጥንቅቅ አድርጌ ነው የማውቀው።
ቲና፣ ገና ትላንት ለምታውቂው ሰው አውቀዋለሁ ብለሽ በ confidence አታውሪ። ለአመታት እንኳን የምታውቂውን ሰው አውቀዋለሁ ማለት በጣም ከባድ ነው።
እንዴ ጓደኛዬ፣ ምን ነካሽ? እኔ ለአንቺ መጥፎ ነገር አስባለሁ? እኔ እኮ ከዚህ ድህነትሽ ወጥተሽ ጥሩ የተሻለ ኑሮ እንዲኖርሽ ነው እየጣርኩ ያለሁት። እንዴት የማይሆን ቦታ ላይ እጥልሻለሁ?
አሁን ማውራት አልፈልግም። እናቴ ስለምትመጣ ሂጂልኝ።
እና ሀብታም አግብቼ ህይወቴን መቀየር አልፈልግም ነው የምትይው? አሻፈረኝ እያልሽ ነው?
ቲና፣ ይሄንን ነገር በፍጹም አላደርገውም። በፍጹም።
ተይ፣ እድሉን ተጠቀሚበት ጓደኛዬ፣ ነግሬሻለሁ። ከኔ እንኳን መማር አትችይም። ለማንኛውም እደውልልሻለሁ፣ አስቢበት፣ የሚጠቅምሽ ነገር ነው።
ወዬ ወዬ፣ እኔ ቆንጆ፣ ምን የሚጫን ነው ወይንስ ምን ላድርግልሽ?
ምን ነበር ረሳሁት።
እኔ ላስታውስሽ።
በሆነ ጉዳይ ሀሳቤን ተሰርቄ እኮ ነው።
ሀሳቤን ተሰርቄ? እሱ ነው የሰረቀሽ። አንተ ሀሳብ እንኳን አስተርፍላችሁ እስቲ። ቦርሳ ሰርቀ፣ ሀሳብ ሰርቀ።
በአንተ ቤት ቀልድ ደሙታል። ይሄ የሰገሌ ግርግር ጊዜ ነበር። የዛገ ቀልድ አቀልድ በእናትህ።
የዛገ ቀልድ ቢሆን ድሮ ቆርጦ ነበር ቲታኖስ የሚያስይዝልኝ። የዛገ ቀልድ ይላል እንዴ?
አዎ አስታወስኩ። የፍቅር ፊልም አለክ?
የፍቅር ፊልም የለንም። የተግባር ግን ልጫንልሽ።
አይዞሽ፣ ይኸውልሽ፣ ተይ አትጋፊ ከእነሱ ጋር ብለሽ
ውይ ውይ፣ ቀስ እያልክ ቀስ ቀስ። ኧረ ኧረ እሱ ጋር አይደለም።
ምን ሆና ነው? ምን ሆነሽ? ምን ሆነሽ ነው እማ?
አይዞሽ የኔ ልጅ አትደንግጪ። ትንሽ ደግሞ
ትንሽ ምን?
ይኸውልሽ ልጄ፣ ያው እንደለመዱት እቃችን ነጥቀው ሊሮጡ ሲሉ፣ ሊወስዱብን ሲሉ እግራቸው ላይ ተደፍቼ ስማጸናቸው አይ በያዙት ዱላ መጡ።
አይዞሽ እሺ እማ።
ቀስ ቀስ እያልክ፣ ኧረ እባክህ ቀስ እያልክ ወይ።
አይዞሽ አይዞሽ።
ውይ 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 ውይ፣ ተንገበገብኩኝ።
ምን ነው የኔ ልጅ፣ ምን አጣሽ?
እራት መስራት ፈልጌ ቤት ውስጥ በርበሬም ሽሮም አጣሁኝ።
አይ ልጄ፣ ባዶ የሆነው እኮ ስለሌለ ነው።
እንዴ አሁን ቤት ውስጥ ምንም የሚበላ ምግብ የለም ማለት ነው? ምንም ነገር የለም?
አዎ፣ በኋላ አባቴ ሲመጣ ለደሞዝ የሚከፈል በዱቤ ይዘህና ብየዋለሁ። እንግዲህ ምን እናድርግ ነው።
እሺ ቆይ።
እንዴት ነሽ? ምን ሆነሽ ነው የኔ ፍቅር? ችግር አለ?
ባለፈው የተባባልነው ምን አደረግ?
ባለፈው የተባባልነው ማለት አቤ ስራ ምናምን?
አዎ።
ያው እየለፋው ነው እንግዲህ፣ እኔ ምን እንደሚሻል አላውቅም። እኔ እለፋለሁ ግን ስራው አልተገኘም። ምን ላድርግ?
በተደጋጋሚ እንድትለወጥ ነግሬሃለሁ። አንተ ግን ያው ነህ፣ እዛው ነህ። ምንም ነገር ብልህ ሊገባህ አልቻለም። አንድ ቀን ግን ያለሁበት ሁኔታ ይገባሃል። እሺ?
እንዴ ምን እየሆንሽ ነው? እስኪ እንዴ ቆይ እንጂ።
ደህና ዋል። ልቀቀኝ፣ አትንካኝ፣ እንዳትነካኝ።
ምንድን ነው? ማነሽ? እስከ ዳር ነሽ? ማነሽ?
እንዴ ምን ሆነሃል?
ምን ሆነሃል? ጭራሽ ምን ሆነሃል ብለሽ ትጠይቅኛለሽ?
ማለት ያጋነንከው።
ኧረ በእኔ ቦታ ብትሆኚ ኖሮ በደንብ ይገባሽ ነበር። እሺ ምን እያደረግሽ ነው ግን ያለሽው?
ጓደኛዬ ቲና ስራ አስቀጠራኝ ነው።
ኧረ እባክሽ ከዚህ በፊት ያልነበረ ስራ በግማሽ ቀን ከየት ነው የሚገኘው?
የሆነ ቦታ ደውላ ክፍት ቦታ አለ መጀመር ትችላለች ሲሏት ጀመርኩኝ።
ጥሩ ነው፣ አሪፍ ነው። አይ በጣም አሪፍ ለውጥ አለ። ስራ ማገኘሽ እንዲሞንሽ አሪፍ ነው በጣም። እኔ ግን እቺ ቲና የምትባለው ነገር ምንም አልጣመችኝም።
ዳንዬ፣ ቲና እኮ ለእኔ ብላ ነው። እኔን ለመርዳት አስባ እንጂ እኔን ለመጉዳት አስባ አይደለም።
ኧረ እኔ እሷ ነገር ምንም አልጣመኝም፣ ምንም አልተዋጠልኝም።
ዳኒ፣ እኔ እናንተ የመረረንን መጠጣት ያነቀንን ደግሞ መዋጥ ግዴታ አለብን። እሺ
አይደል?
የኔ ቆንጆ ውዴ መጣሽልኝ።
እኔ የለመድሽው ትረሻለሽ አይደል?
እንዴ የእኔ መለወጥ እናንተንም ገርሟችኋል?
አይ ልጄ ገርሞን አይደለም፣ ደስታው መሰለኝ እንደዚህ ፍዝዝ አድርጎ ያስቀረ።
ለውጡ ጥሩ ነው፣ ግን የለውጡ ምክንያት ምንድን ነው?
አንድ ደስ የሚል ዜና ልነግራችሁ ነው።
ለኛ?
አዎ። ቲናን ታውቋት የለ ጓደኛዬ?
አዎ።
እሷ አንድ ትልቅ ስራ አስቀጥራኛለች እና ነገ ነው ስራው መጀመሪያው።
እሰይ፣ ስራው ለአእምሮሽ ጥሩ ነው። ስራው ግን ምንድን ነው?
እንትን ስራው አንድ ትልቅ ሆቴል ውስጥ እንትን እንግዳ መቀበል።
ስራው ጥሩ ነው። ሰዓቱስ?
ሰዓቱማ ማሚዬ ትልቅ መኖሪያ ቤት አላቸው። እዛ ውስጥ አንድ ክፍል ቤት ሰጥቶኝ እነሱ ጋር ነው የምኖረው።
ከኛ ተለይተሽ?
አዳርሽን?
እኔ እኮ ወድጄ አይደለም ግድ ሆኖብኝ ነው።
አየህ አንተ መለወጥ ስለማፈልግ ሰው ሲለወጥ ያንገበግባል።
ምንድን ነው የምታወራው አንተ ደግሞ?
ስለ ሮጥ ነው የማወራው። እኔ እናንተ ጓደኛ መሆን ከጀመርን ይኸው ድፍን 15 ዓመት አለፈው። ግን አንተ መለወጥ አትፈልግ፣ የመለወጥ ሀሳብ የለ፣ እንደዛው ነህ፣ ያው ነህ።
እብድ ነህ እንዴ ግን አንተ? አሁን ይሄኔ ከእስከ ዳር መሄድ ጋር ምን ያገናኘዋል?
በደንብ ያገናኘዋል። ስለሚያገናኘውም አይደለ በአናትህ ላይ ጥላ የተቀየረችብህ።
ኧረ እንደዛ ነው የምታስበው? ይኸውልህ ማልለወጥ ከመሰለ በቅርቡ ተለውጬ ታየኛለህ። እሺ።
እሺ ጓደኛዬ፣ አዳር እንዴት ነበር?
ምንም አልተፈጠረም።
አዎ ምንም እንዳልተፈጠረማ ጠዋት ገብቼ አይቼሻለሁ። እሱንም እንደማትፈልጊው ያስታውቅብሻል።
ቲናዬ ለምን አትረጅኝም? በጣም እኮ ነው የሚከብደው። በዛ ላይ ደግሞ በጣም ነው የሚያስፈራው። እኔ እንጃ ጨነቀኝ።
ምኑ ነው የሚከብድሽ? ቆይ አንቺ አይታወቅሽም እንዴ? እንዴ ነው adapt አድርገሽዋል ማለት ነው።
ምኑን?
እንዴ ከዚህ የበለጠ እጥፍ ድህነት ተሸክመሽ ኖረሻል እንዴ? እንዴት ይሄ ከበደሽ? እስኪ አስቢው ከፉዬ ገላና ከዝሆን።
በቀን አንዴ ሁለቴ እንደውም ሶስቴ የምታገኘኝ ልጅ ጭራሽ ስልክ ስደውል እንኳን አታነሳ።
እሰይ ጥሩ አረገች። እስከ ዛሬ በባዶ አግኝታት ምን አገኘች? ምንም።
ግድ የለም አንድ ደህና መላ ሰራና እጠቀልላታለሁ። እሱን አይደል የምፈልገው?
ምን ምን ጠቀልላታለሁ? መጠቅለል ቀላል አረከው እንዴ? እንኳን ብርድ ልብስ ደህና አንሶላ አለ። ኧረ አንሶላውን ተው፣ መጋረጃ የሌለ ሰው እኮ ነው። አንተ መልክ ብቻ ነህ። መልክ ደግሞ እንጀራ ሊሆን አይችልም።
አንተ ግን መቼ ነው የኔ ደጋፊ የምትሆነው?
እስከ ዛሬ ደገፍኩ አይበቃም እንዴ አንተ? እስከ ዛሬ ደገፍኩት እንደውም ማለት ነው ይሄ የሆነ ፖለቲካ ፓርቲ ብደግፍ እንቅልፌን እኔ ፓርላማ ገብቼ ለጥ ብዬ ነበር። ጥሩ ነገር ሲነገርማ አትወድም።
ምን ነው የኔ ቆንጆ ትፈሪያለሽ እንዴ? ሰውነትሽ በጣም ያምራል። የምፈልጋትን አይነት ሴት ነው ያገኘሁት። ጡቶችሽ ያምራሉ፣ ዓይንሽ ያምራል፣ ከንፈርሽ ያምራል። ልቅመሰው።
እሺ መስፍኔ፣ እንዴት ነው ጓደኛዬን ወደድካት?
በጣም የምትገርም ልጅ ነች። መልኳ፣ ጸባይዋ በጣም አመሰግናለሁ።
ተቀብያለሁ።
ከኔ ጋር ስትሆን ነፃነት አይታይባትም። ምነው ፍቅረኛ አላት እንዴ?
አረ በፍጹም እንዴ! ምን ነካ? እስኪ እኮ በጣም የረጅም ዓመት ጓደኛዬ ነች። ስለ እሷ በደንብ አጣርቼ እኮ ነው የነገርኩህ።
እንዴ ይህን የመሰለ ውበትና ይህን የመሰለ ቁመና ይዛ እንዴት እስካሁን boyfriend የላትም?
አዎ በጣም ብዙ ወንዶች ይወዷታል። በጣምም ነው የሚያስቸግሯት። ነገር ግን እሷ ለዘላቂነትና ቁም ነገር ያለው ነገር ካልሆነ ስለማትፈልግ አትቀበላቸውም።
ታዲያ ከኔ ጋር በነፃነት መቅረብ ለምንድን ነው ያቃታት?
እንዴ መስፍኔ፣ ገና እኮ ከተዋወቃችሁ አጭር ጊዜ ነው። ፈርታ ሊሆን ይችላል። ለዚህ ነገርም አዲስ ነች። ስለዚህ ጊዜ መስጠት አለብህ። ግድ የለህም፣ በጣም አሪፍ ልጅ ናት።
እኔ በጣም ግርም የሚለኝ አሁንም መንገድ ላይ እየሄድክ ስለ እሷ ነው የምታስበው?
ታዲያ ስለማን ላስብ?
እንዴት እንደ ቀላል ነገር ስለ እሷ በየመንገዱ ታስባለህ?
ኧረ እባክህ እና እንዴት ሆኜ ስለ እሷ ላስብ እባክህ?
ያው እኔ ለራስህ ብዬ ነው። መንገድ ላይ እየሄድክ ሀሳብ ካሰብክ ሀሳብ ይበተና እስክትለቅም ጊዜ ይፈጅብሃል። ስለዚህ ያው ተኝተህ እንድታስብ ብዬ ነው።
አሁን ምንድን ነው የምትጨቀጭቀኝ እንዴ? ምንድን ነው ስራ የለም መብራት የለም?
ለምን እንደውም አንድ ሁለት አልጋብዝህም?
ተው እንጂ ምን ድራፍት ነው ቢራ ነው የምጋብዘኝ?
ድራፍትን ቢራማ ከየት አመጣለሁ? ቆንጆ ለስለስ ያለች እንድዘፈን ለምን አልጋብዝህም?
ቀልደኛ።
ምነው ችግር አለ?
የሆነ ነገር ልጠይቅህ ነበር።
ምንም ችግር የለውም። ምንድን ነው?
በጣም እየጨነቀኝ ነው። ትንሽ ጊዜ ስጠኝ።
እሺ፣ ችግር የለውም።
አመሰግናለሁ።
ምንድን ነው ግን በጣም ትፈሪያለሽ? ከዚህ በፊት ከወንድ ጋር?
አይ እንደሱ አይደለም። ያው እኔ እናንተ እንድንቀራረብና የበለጠ እንድንግባባ ብዬ ነው።
የኔ ቆንጆ ልጅ እንድትወልጂልኝ እፈልጋለሁ። ምነው? አዎ ከአንቺ ልጅ እፈልጋለሁ።
እሺ። ቲናዬ በጭራሽ አልቻልኩም። እኔ ከዳኒ ውጭ እኮ ሌላ ወንድ አላውቅም።
ይኸውልሽ እስኪ ማንም ሰው የሚፈልገውን ነገር ለማግኘት የማይፈልገውን ነገር ማድረግ አለበት። አንቺ ደግሞ ቤተሰቦችን ለማስደሰት ስትይ የማትፈልገውን ነገር ማድረግ አለብሽ። እስኪ ምን ሆነሻል?
ቲና በቃ እኔ ህሊናዬ ሊቀበለው አልቻለም። ከአባቴ ጋር የተኛው ያህል እየተሰማኝ ነው። በቃ አልቻልኩም።
ደጋግመሽ አስቢበት። ዓይንሽ እያየ የቀረበልሽን እንጀራ አትግፊ።
አልቻልኩማ፣ አልቻልኩም። ከአቅሜ በላይ ሆነብኝ።
አስበሽበት ወስነሽ ከሆነ ጥሩ። ለመስፍኔ አይደለም አንድ ሴት 10 ሴት አቀርብለታለሁ። ገና ዲያስፖራ መሆኑን ካወቁ እንዲህ የሀገር ሴት ነው የሚመጣለት። ብታስቢበት ግን ጥሩ ነው።
ቲናዬ ሁሉ ነገር ከአቅሜ በላይ ስለሆነ ነው። ስላረግሽልኝ ነገር በሙሉ በጣም የማመሰግነው። በቃ ካስከፋውሽ ይቅርታ።
ጡቶችሽ ያምራሉ። ልጅ እንድትወልጂልኝ እፈልጋለሁ።
አይ ልጅ ባዶ የሆነው እኮ ስለሌለ
ወድጄ አይደለም ስራውን የተውኩት። ስራው ትንሽ አደጋ ላይ ሊጥለኝ ስለሚችል ቀድሜ ማቆም ስላለብኝ ነው ያቆምኩት።
ጥሩ አደረግሽ የኔ ልጅ። እኔም ሆንኩ እናትሽ ያንቺን ጤንነት ብቻ ነው የምንፈልገው።
አውቃለሁ አባዬ። ቆይ እማዬ በዚህን ሰዓት የት ሄዳ ነው?
ትንሽ ሻል ሲላት ጉልት ወጥታ ነው።
ገና በደንብ እንኳን ሳይሻላት ለምንድን ነው ወደ ስራ ሄደችው?
እንዴ እናትሽ ምን ሆነ?
እማ ምን ሆኖ ነው? ምንድን ነው?
ፕላስቲኩን ሊያፈርስባቸው ሲሉ ሲከለክሏቸው ነው የጣላቸው።
ለምን?
ከአሁን በኋላ እንዳትልኳቸው እሺ፣ እዛ እንዳይሄዱ እሺ።
ለምን?
እናመሰግናለን። እንትኑ ለልማት ይፈለጋል ብለው ሁሉን ነገር አፈራርሰውባቸዋል።
ነው እንዴ? እግዚአብሔር ይስጥልኝ ልጆቼ። አሜን አሜን። እግዚአብሔር ይስጣችሁ። ተባረኩ። አይ አይ አንቺ ሴት ተይ ብዬሽ እኮ ነበር።
ኧረ ቀስ ቀስ እንጂ ቀስ።
ቢቀርስ ኧረ ዲያ
ከዚህ የበለጠ እጥፍ ድህነት ተሸክመሽ ኖረሻል እንዴ? እንዴት ይሄ ይከብድሻል?
ለእኔ ስትይ እሷ ጋር መሄድ አለብሽ።
ይህን ያህል አስፈልግሃለች ማለት ነው?
አዎ፣ ከሄደች በኋላ በጣም ነው የወደድኳት።
እንዴት?
ብዙ ሴቶችን ቀርቤያለሁ። ዲያስፖራ መሆኔን ሲያውቁ ለጥቅማቸው ብሎ የሚቀርቡኝ አቀራረብ በጣም ይገርማል። እሷ ጥቅም ፈላጊ ብትሆን ኑሮ አትሄድም ነበር።
ስታወሩ ቃል የገባህላት ነገር አለ?
አዎ፣ በቅርቡ ውጪ ለወስዳት process እንደምጀምርላት፣ ከአንድ ወር በኋላ ከጠበቃዬ ጋር ተመካክሬ በስሟ 1 ሚሊዮን ብር ላስገባላት፣ ይህን ቤት በስሟ እንደማዞርላት ቃል በቃል ነበር የነገርኳት።
እና በቃ ሌላ የለም?
ሌላ እኔን ደስ እንዲለኝ እንድትጸንስልኝ ጠይቂያት ነበር።
እንዴ ልጅቷን እርግዝና ጽንስ ምናምን እያልክ ታርቃታለህ እንዴ? ጭራሽ እንዴ እርግዝናውን አረጋጋው።
እባክሽ እባክሽ እስቲ ፈልጊያት እባክሽ።
እንዴ አረ መስፍኔ እባክሽ የሚባል ነገር የለም እንዴ? እደውልላታለሁ። ምን ሆነህ ነው? አረ ተረጋጋ። ስልኳ ከሰራ አሁን እደውልላታለሁ። አንተ ግን ወደ ራስህ ተመለስ።
በጣም ይገርምሻል። የድሮ ሰፈሬን በጣም በጣም ነበር የምወደው። ይኸውልሽ ታሻል፣ ያ የኔ ቤት ነበር።
ኧረ እባክህ።
አዎ፣ እዛ ጋር ደግሞ የጓደኛዬ ያሰፋ ቤት ነው። ቆይ እስቲ አየት አድርጌው መጣሁ።
እሺ ፍጠን።
አይ መስፍኔ፣ አይ መስፍኔ፣ የሚገርም ነው። ከ20 ዓመት ምናምን በኋላ ነው አይደል የተገናኘነው?
አዎ አዎ አዎ። አንተም አላረጀም እባክህ አላረጀም።
የእርጅናውን እንኳን ተወው እሱን። እኔ የምልህ መስፍኔ፣ የሆነች አንድ ሴት በጥብቅ እያፈላለገች ነበረ።
ማናት? ለምንድን የፈለገችኝ?
ጉዳዩ እንኳን ትንሽ ከበድ ሳይል አይቀርም።
ግድ የለም ንገረኝ።
ልጅቷ የኔና ያንተን ግንኙነት በደንብ የምታውቅ ነች። ማለት አንተ አሜሪካ ከመሄድ በፊት አንተ ቤት ስትሰራ የነበረችው ሰራተኛ ነች።
ቆይ ታዲያ ለምንድን የፈለገችኝ?
አይ በአንድ ቀን ግንኙነት ጸንሻለሁ።
ጸንሻለሁ እንዴ? ታዲያ ያንኑ ለምን አልነገረችኝም?
ይመስለኛል እርግዝናዋን ያወቀችው ከ2 ወር በኋላ ነው። እና ልትነግርህ ስትመጣ ደግሞ አንተ ወደ አሜሪካ ሄደሃል።
እና
እናማ የ25 ዓመት ጎረምሳ ልጇን ልታስተዋውቅህ እንደው አባቱ ከውጭ ሀገር ከተመለሰ እባክዎትን እንደው ፈልገው አፈላልገው አስተዋውቁልኝ ነው የምትለኝ።
የኔ ልጅ ነው
መሆኑ ነዋ እንግዲህ።
ቆይ ታዲያ እንዴት ታገናኘኛለህ?
ሰፈሯን ረስቼዋለሁ ታውቃለህ። ግን እስቲ ቆይ እንደምንም ብዬ ፈልጌ አፈላልጌ አገናኛቸዋለሁ።
አሴ እባክህ፣ አሴ እባክህ፣ እባክህ፣ እባክህ አፈላልገህ አገናኘኝ። እሺ?
ኧረ ችግር የለውም አንዴ
እባክህ። በፋይናንስ በኩል ደግሞ እኔ ከጎንህ ነኝ። እሺ?
ምንድን ነው መስፍኔ፣ ደስታ በደስታ ሆናል።
ኦ በጣም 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 ነው ደስ ያለኝ። በጣም።
አረ እንኳን ደስ ያለህ። ምንድን ነው ግን እስኪ ለእኔ ማካፍለኛ።
ሆኖ ካላየሁ አላምንም። ያየው ጊዜ ደግሞ ስልክ ደውዬ ደስታዬን አካፍልሻለሁ። እሺ?
የማይነገር ነው?
አዎ አዎ።
እሺ ካልክ አሁን ደግሞ የሆነ በጣም የሚያስደስትህ ቦታ ልወስድህ ነው።
ምንድን ነው እሱ?
ዝም ብለህ የሚወስድህ ቦታ መሄድ ብቻ ነው።
ምን አትነግሪኝም?
የሚጠበቅብህ surprise ነው።
ምነው ስጠግብ ነው የምታጎርሰኝ? በል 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 ብላ።
ቀናቻ እንግዲህ።
እኔ አውቅሃለሁ። አንተ ድሮም የተረፈ የተረፈህን ነው የምትሰጠኝ። ብይ ልጄ።
እድሜ ለልጅ።
ልሂድ፣ በጣም ስለምቸኩል።
ወይ ልጄ ትንሽ አትጫወችም?
አዎ ልሂድ።
በቃ እሺ እንዴ በይና ጨርሽ እንጂ እንዴ።
በቃኝ።
አሰይ የኔ ልጅ።
ቡናም አበባን ጠጥተሽ ትሄጃለሽ።
አዎ ይኸውልሽ ከፀሐዩም ከብርዱም ከጨለማውም ከሰው ግልምጫም ስለገላገልሽኝ የማያልቀውን እንጀራ ይስጥሽ። ተባረኪ። ምን እላለሁ ከዚህ በላይ?
የኔ ልጅ በጣም ነው የኮራንብሽ። እኔንም ጉልት ለጉልት ፀሐይ ለፀሐይ ከመንከራተት ከነዛም ደንቦች ዱላ አተረፍሽኝ። እግዚአብሔር እሱ ይሁንሽ። እኔም ለቅዱስ ገብርኤል ተስዬ ነበር፣ ስለቱንም አስገባለሁ። አንቺንም መጨረሻሽን ያሳምርልሽ ልጄ። አመሰግንሻለሁ።
አሜን።
እንዴ ምን ነው የኔ ልጅ?
እንዴ መረቀችን እኮ ጨረስን እኮ።
በቃ ነይ ልጄ፣ በይ ታጠቢ እስኪ።
አይ ሰይ
ቸኮል። እሺ በይ እየመጣሽ እሺ፣
የኔ ልጅ አትጥፊ።
ፓስፖርቴ አንተ ጋር ነው?
አዎ አዎ፣ ያው
Thank you መስፍን፣ አመሰግናለሁ።
ሁሉም አልቋል።
ልንለያይ ነው አይደል? እንግዲህ ጓደኛዬ፣ ህይወትሽ እንደዚህ ስለተቀየረ በጣም ደስተኛ ነኝ። ዘመንሽንም ሁሉ ደስተኛ እንድትሆኝ እመኝልሻለሁ።
አመሰግናለሁ ቲና፣ በጣም ነው የምወድሽ።
የኔ ቆንጆ እወድሻለሁ።
መልካም ሁሉ እመኝልሻለሁ።
አመሰግናለሁ። መስፍኔ ደግሞ በጣም መወዳት ጓደኛዬን ተንከባከብልኝ። ያው አደራም ጭምር ነው።
ይኸውልሽ አንቺም አሜሪካ ከገባሽ በኋላ አሜሪካ ቀላል ሀገር አይደለችም። ጠንክረሽ ስሪ። እሺ?
አውቃለሁ።
አዎ ጠንክረሽ መስራት ነው። እንሂድ አይደል? አሴ ሴትዮዋን አገኘሃት?
ምን እባክህ ሴትዮዋ አርፋለች።
ምን? እንዴት አወቅ?
ቤቷን አፈላለጌው አግኝቼው ነበረ እና እዛ ያሉ ጎረቤቷ ናቸው እንዳረፈች የነገሩኝ።
እና ልጇን የሚያሳየን ሰው የለም?
አይ ወንድሟ አለ፣ ግን ምንድነው ለስራ ጉዳይ ወደ ክፍለ ሀገር ሄዷል። ስለዚህ እሱ ሲመለስ እኔ መልእክት ስላስቀመጥኩለት ይደውልኛል። በዛውም አንተ ልጅን ታገኛለህ ማለት ነው።
እንደተመኘሁት ልጄን ላላገኘው ነው ማለት ነው። አሴ የልጄን ነገር አደራ ተስፋዬ እንዳታጨልምብኝ።
መስፍኔ ምን እያልክ ነው? ይሄ እኮ ልጅም ላይሆን ይችላል እንዴ።
የድሮ ሁኔታዬን ታውቀው የለ ከእሱ አንጻር ልጅ አይደለም ልጆችህ ብባልም መቀበል አይቀርም።
ጥሩ እንዳገኘው ትደውልልሃለሁ። እሺ።
እሺ። በጣም አመሰግናለሁ።
ኧረ ምንም አይደል፣ ጣጣ የለውም።
ስራ ምንድን ነው?
ማይገኝ ስራ ከመፈለግ ብዬ ሌብነት ጀምሬያለሁ።
ሌብነት? አልገባኝም።
እንዴ ስራ ልንፈልግ ስንንከራተት ከትምህርት ቤት ተመርቀን ከወጣን በኋላ የመጀመሪያው መስፈርት ምንድን ነው? ስንት ዓመት የስራ ልምድ አላችሁ ነው። እንዴ ከትምህርት ቤት ወጥተን እንዴት ነው የስራ ልምድ የሚኖረን? በቃ ሳፈላልግ ሳፈላልግ ምንም የስራ ልምድ የማይጠይቅበት ነገር ሌብነት ነው፣ ገባሁበት።
ቆይ ታዲያ አንተ ሌባ ሆነህ እንዴት ነው ሌባውን አሳደህ ይዘህ ያስረከብከኝ?
እንዴ ስንቴ ጨቀጨቁት፣ ስንቴ ለመንኩት፣ አልሰማለኝ። በቃ
እንዳይሰርቅ።
ምን እንዳይሰርቅ? ያለ ሰፈርህ እየመጣ አትስረቅ አልኩት። አዎ እሱ ግን አልሰማለኝ። ይኸው።
በጣም ትገርማለህ። በጣም ግልጽ ሰው ነህ።
አመሰግናለሁ።
ከሌብነት ወጥተህ ሌላ ስራ የመስራት ፍላጎቱ አለ?
በጣም አለኝ። ሁሉም ነገር በጣም ሰልችቶኛል። እኔ ከሌብነት የተማርኩት ነገር ሌባን የሚወደው ተቀባይ ብቻ ነው።
እውነትህን ነው። ሌብነት ያስጠላል። ጸጸት ውስጥህ ካለ ለመለወጥህ እኔ ከጎንህ ነኝ።
እሺ።
አዎ።
አመሰግናለሁ በጣም።
ምንም አይደለም።
አዎ በቃ አንቺ አትጨነቂያ። አዎ በቃ አትጨነቂ። አውቃለሁ ለእኔ አስበሽ እንደምታረጊውማ አውቃለሁ የኔ ቆንጆ። እሺ በቃ እሺ የኔ ቆንጆ በቃ ምንም አትጨናነቂ። እሺ ደግሞ እባክሽን በእናትሽ በተቻለሽ አቅም ስልክሽን አትዝጊ እንዴ። እሺ እሺ፣ ቻው። ይቅርታ።
ችግር የለውም።
ይቅርታ፣ በጣም የምወዳት ልጅ ደውላልኝ ነው።
ታፈቅራታለህ?
እንዴ? በጣም ነው ማፈቅራት። በቃ ከራሴ ነፍስ በላይ አብዝቼ ነው የምወዳት። ይህንን ደግሞ እሷ በደንብ ታውቋለች።
ብዙ ጊዜ ቆይታችኋል?
አዎ፣ ያው የዛሬ 2 ዓመት አካባቢ ሁለታችንም ስራ ፈላጊዎች ሆነን አንድ ቢሮ ነው የተገናኘ ነው።
ኦ፣ ስራህን ሳታገኝ እሷን አገኛ?
አዎ፣ ስራ መፈለግ ያው ፍቅረኛ አገናኘኝ።
ቆይ ግን እንደምትሰርቅ ታውቃለች?
አዎ ታውቃለች፣ ግን እንደምተው ቃል ገብቼላታለሁ።
አዎ አዎ አዎ፣ ማቆም አለብህ። እኔም እረዳሃለሁ። ስልክ እንለዋወጣለን፣ ጓደኛማቾች እንሆናለን።
ኦ በጣም ደስ ይለኛል።
ከማን ጋር ነው የምትኖረው?
ከማን ጋር እንደምኖር እኔም አላውቀውም።
አልገባኝም።
እናቴ ከሞተች በኋላ ቤተሰብ ስለሚባለው ነገር ማንሳት አልፈልግም። ይብራብኝ፣ በቃ ይቅርብኝ። እንለፈው ይሄን ጥያቄ።
I'm sorry። ያም ሆነ ግን ይህን ችግር ማለፍ አለብህ።
እንግዲህ እየጣርን ነው።
አዎ አዎ። በተረፈ ፍቅረኛህን በዚህ ብር እራት ጋብዛት።
ቀላል እጋብዛታለሁ።
ምን ነው?
በአጋጣሚ የሚገርም ሰው ነው የተዋወቅኩት።
ደስ ይላል።
ግን በጣም የተጎዳ ይመስላል።
ምን የነገረህ ነገር አለ እንዴ?
አይ አልጠየቅኩትም፣ ግን ስልኩን ስለተቀበልኩት ነገ ቀስ ብዬ ጠይቀዋለሁ።
እሺ፣ ምግብ አቅርቤ ነበር፣ አትበላም?
እንዴ የምሬን እኮ ነው የምነግርህ። ይሄ ታይ ሰፈሩ ሌባ ማለት ነው። እረፍ እረፍ እያልኩት እዚህ መጥቶ ሲሰርቅ እጅ ከፏ ላይ ያዝኩትም። ከዛ እቃውን ለባለቤቱ መለስኩኝ።
እንዳምን ፈልገህ ከሆነ ተሳስተሃል። በእናትህ አትድክም። መቼም አላምንም። አትልፋ እባክህ።
ኧረ በእናትህ ዳኒ መቼም ሌባ ይዞ ከሌባ ይሰርቃል እንጂ አይመልስም ብለህ ነው አይደል?
ግልጽ እኮ ነው እንዴ! አንተ እኮ ነህ ዳኒ።
ኧረ ስለመለስኩላቸው መሰለኝ። ይኸውልህ ሳቢውን ብለው chicken እራት ጋብዛት ምናምን ያሉኝ። ያው
እባክህ አላምንህም። ሰውየው ድጋሚ እንዳትበላቸው ፈልገው ነው የሰጡ።
ኧረ ድጋሚ እንዳትሰርቃቸው ይላል እንዴ? ዛሬማ ከእስኬው ጋር ምርጥ እራት ነው የምበላው። የእውነት ግን ስልኩ አይሰራም። ለምን እንደሆነ አልገባኝም።
ምን ሆነሻል? ውስጥሽ ምንም መረጋጋት የለም። የተፈጠረ ችግር አለ?
እውነቱን እንድትነግረኝ እፈልጋለሁ። ከዛን ቀን ጀምሮ ደስታዬ ሁሉ የውሸት ነው። ለምንድን ነው እውነቱን ማትነግረኝ?
ምንድን ነው እንደዚህ የሚያስጨንቅሽ? ነገ እኮ የ80 ሚስቴ ነሽ። በዛ ላይ ደግሞ እርግዝናም ቢመጣ ምን ችግር አለው? እኔም እፈልገዋለሁ።
ቆይ ቢሆንስ ማወቅ የለብኝም?
እውነቱን ማወቅ ከፈለግሽ አዎ ሆኗል። እኔም አንቺም ሰክረን ነበር። በቃ ሆነ።
ይሄንን እኔ አላምንም።
ይኸውልሽ እግዚአብሔር ብሎ ከጸነሽ ልጅ ከወለድሽልኝ አገር ውስጥም ውጭ አገርም ያለው account ውስጥ ያለው ብር በጠቅላላ የአንቺና የልጄ ነው የሚሆነው።
አልቆምኩም፣ እየፈለኩ ነው።
እና አልመጣም ማለት ነው?
አልመጣም። ሴትዮዋ ሁለት ልጆች እንዳሉ አሰምቻለሁ። አንደኛው ካጎቱ ጋር አብሮን ሄዷል። አንደኛው ደግሞ ካጎቱ ጋር ስላልተስማማ ከቤት ወጥቷል ብሎኛል።
ከሁለት አንዳችን የልጆች ናቸው ማለት ነው።
ያው እንግዲህ እስከሚመጣ መጠበቅ ነው።
አዎ፣ ሌላ አማራጭ ከሌለ መጠበቅ ነው።
እሺ መስፍኔ፣ እንዴት ነው ታዲያ? ውጭ ሀገር ከሄድክ በኋላ እንዴት ነው? አላገባም? አልወለድክም?
አላገባሁምም አልወለድኩም።
ምን ነው አልፈለግከውም?
አዎ አልፈለግኩም።
ችግር አለ?
አይ አይ፣ ኧረ ችግር የለም። ይልቅ አሁን ቆንጆ ልጅ ላገባ ነው። አዎ።
የእውነቴን ነው የምሎት። እርስዎን ካገኘሁ በኋላ በጣም ብዙ ነገር ተለውጫለሁ። ስለ ራሴን በደንብ ማሰብ ጀምሬያለሁ እና አመሰግናለሁ።
በጣም ጥሩ፣ በጣም ጥሩ። ይገርምሃል፣ እኔም እንዳንተ በወጣትነቴ ብዙ ክፉና ደግ ጊዜያቶችን አሳልፌያለሁ። የሚገርምህ የዛን ዘመን ማለት በዛ ጊዜ የሆነ አንድ ያፈራሁት ልጅ ያለ ይመስለኛል።
ኧረ ኦ በጣም ደስ ይላል። ታዲያ እና ምንድን ነው አገኙት?
በቅርቡ እናገናኛለን ብለው በጉጉት እየጠበቅኩ ነው።
አይ ደስ ይላል። የምንተባበረው ካለ እንግዲህ እኛም አለን። እንግዲህ ሰፈራችን እችን ትመስላለች ከሞላ ጎደል። ያው ዘኪ ያልኩትን ጓደኛዬን አስተዋውቆታለሁ። እዛች ጋ ናት።
ችግር የለም፣ ደስ ይለኛል፣ ደስ እያለኝ።
እሺ ደርሰናል። እና መቼ ነው የመመለሻ ምናምን ሰዓቱት?
እንግዲህ አላሰብኩትም።
Hi ዘኪ።
እንዴ እስከዳር ሰላም ነው?
ዳኒ ስልኩ አይሰራም።
ዳኒ ስልኩ አይሰራም? ያው ስልኩ ካልሰራ ስራ እየሰራ ይሆናል።
አንተ ደግሞ ስንት አይነት ቃል ነው የምታወራው?
ስንት አይነት ቃል፣ ስንት አይነት፣ እኔ እንጃ ስንት አይነት ነው የማወራው።
አሁን ይመጣል አይመጣም?
የኔን ፊትና እቺን ቪዲዮ ቤት ካላየ አይውልም። ትንሽ ጠብቂው። እንደውም እስቲ ዛሬ ህንድ ዘፈን ልጋብዝ። ነይ እስቲ።
ላይ ነበረ እኮ የሚቀመጠው። ዘኪ ዘኪ፣
ዴ ሰላም ኖት? እንዴት ኖት?
እንደምን አለ? ሰላም ነህ?
ዘኪ ይባላለሁ።
አዎ።
ሰላም ኖት? ይገርሙታል። ስለ እርሶ 2 ሰዓት ሙሉ ነው ዳኒ ያጫወተኝ። በዛ ላይ ደግሞ እንደሚያደንቁትም ነግሮኛል።
አይደል? አመሰግናለሁ፣ አመሰግናለሁ። እኔም ስላንተ ሰምቻለሁ። አዎ።
ዳኒ ነገሮት?
አዎ።
ውይ የኔ ነገር ሻይ ቡና ሳላችሁ ውስጥ ገብተን እናውራ።
ኧረ ግድ የለም እንቸኩላለን አይደል? እንዴ እንሂድ እንሂድ። ሰላም ልንል የመጣ ነው። በቃ እንሂድ እንሂድ።
ከፈለግክ አንተ መሄድ ትችላለህ። እሳቸው አልቸኮሉ። ለእርሶ የሚሆን packed የሆነ የ business idea አለኝ።
Idea?
አዎ፣ ለእርሶ የሚነገር።
ምን አይነት idea?
የእንስሳት ተዋጽኦ በጣም ውድ ነው።
አዎ።
በዛ ላይ ደግሞ የፈረንጅና የአበሻ ዶሮ ብሎ ለያይተዋቸዋል። ስለዚህ የአበሻ ዶሮ አረባና መንታ መንታ እንቁላል እንዲጥል ጥናት አዘጋጅቻለሁ።
በጣም አሪፍ idea ነው። በጣም አሪፍ idea ነው።
አሳኩት አይደል? ለምን አረፍ ብሎ አይስቁም? ኑ ግቡ።
አይ፣ ግድ የለም።
ይገባል። አይ ይገባል።
ግድ የለም፣ ግድ የለም፣ ግድ የለም። ያንተ ነገር wow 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 wow! የሚገርም ቤት ነው ያለው እባክህ። PlayStation ታጫውታለህ እንዴ? ና ግባ። አረፍ በል። ውዴ፣ ጥቁር እንግዳ ይዤልሽ መጥቻለሁ። ተኝተሽ ነው?
ሻወር ቤት ነኝ።
ኦ፣ ሻወር እየወሰድሽ ነው? በቃ ጨርሽና ነይ። እግረ መንገድን ባለቤቴን ትተዋወቃታለህ።
ደስ ይለኛል።
ዋናው የፈለግኩ ግን ይኸው ቤቴን አየሁ አይደል?
አዎ።
ይህን ቤት ለመጨረስ ያንተ እገዛ ያስፈልገኛል። ይሄ ልጠይቅህ ነው የፈለግኩት።
ኧረ ለዚህማ ምን ችግር አለው ታዲያ ጋሼ? የእውነት አግዞታለሁ።
አይደል? በጣም ጥሩ፣ በጣም ጥሩ። Relax አድርግ፣ relax አድርግ።
እሺ።
ምነው ትደግሙታለህ እንዴ?
ቆየሁብህ አይደል?
አዎ ውዴ።
የት አለ እንግዳው?
እባክሽ እንቁላል ነው የምሄደው። ሌላ ጊዜ ይመጣል፣ ትተዋወቂዋለሽ።
እሺ በቃ ልብሴ ልቀይር።
አዎ አሪፍ ልብስ ልበሽ። የሚገርም ግብዣ ጋብዝሻለሁ።
ኦ እሺ።
እንዴ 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 እንዴ! አይኔ አይኔ!
ሼባው እንደዚህ ያዘነጡኝ።
ምን አለፋቸው ይሆናል። ለእኔም ገዙልኛል።
ወደዛ ለስኬው ነው የገዛውላት። ምን የመሰለች ቀሚስ ገዝቼላታለሁ።
ገዛው ለስትል አታፍርም? ገዙላት አትልም? እኔ ምን አስነክታቸው ነው ግን ሼባው ብር በብር ያደረጉሽ ግን?
የብሩ ነው እንደሚገርምክ። ጅምር ያላለቀ ፎቅ አላቸው። እሱን ራሱ ኃላፊነት ሰጥተውኛል።
ልታዘርፋቸው ነው ወይስ ልታስጨርስላቸው ነው?
እኔ አምኖ የሰጠኝን የምዘርፍ ደደብ አይደለሁም። እሺ።
ለማያውቁሽ ታጠኝ ቃልቅሽ ይሆንልስ።
አረ ሆኖልኛል በእናትህ።
እና ዛሬ ልትሰጫት ቸኩለሻላ?
የመጨረሻ ግን በእናትህ ስልኳ ምን ሆኖ እንደሆነ አላውቅም፣ ዝግ ነው።
ምን ነው ደነገጥሽ?
አይ የማልፈልገው ማለት ድሮ የረሳሁት ሰው ስልክ ነውና ለዛ ነው።
ነው። Okay እሺ፣ ስለ ወደፊት ህይወታችን እናውራ።
ምን ነው ፊርማውን አራዘምከው እንዴ?
ሁሉ ነገር ጨርሻለሁ። የተወሰነ ነገር ነው የቀረኝ። ከ15 ቀን በኋላ እንፈራረምና ህጋዊ ባልና ሚስት እንሆናለን።
በጣም ደስ ይላል።
ከአንቺ ልጅ እንዲኖረኝ እንደምፈልግ ነግሬሻለሁ። ምንድን ነው?
እንትን እናቴ።
ምን ነው ደህና አይደሉም እንዴ?
አይ እንትን ደህና ታመው ነው መሰለኝ። ላውራቸው ላውራት መጣሁ። እሺ።
ያለዎት ቀሪ ሂሳብ አነስተኛ ነው። እባክዎ ሂሳብዎን ይሙሉ።
Hello ጋሼ።
Hello ዳኒ።
ሚስትን አስደሰትካት?
አይ ኧረ ገና እየጠበቅኳት ነው።
በቃ እስከዛ እኔ ጋር ናና ሚስቴን ላስተዋውቅህ።
እሺ የት ናችሁ ታዲያ?
አዎ አዎ፣ ቶሎ ና፣ እጠብቅሃለሁ። እሺ።
በቃ ልሂድ እባክህ፣ ሼባው ቺኩን ሊያስተዋውቀኝ ነው።
ይመችሽ፣ ያርግልሽ።
በቃ በቃ bye።
Hello።
Hello ፍቅር፣ የት ሄድሽ?
እንትን እናቴ አሟት እሷን ልጠይቃት ሄጄ ነው።
ኦ ኧረ እባክሽ እና ልምጣ?
አረ ችግር የለውም። እኔ አሁን አይቻት ቶሎ እመጣለሁ።
በቃ ችግር ካለ ደውይልኝ።
ዳኒስ?
ምነው ችግር አለ?
እናቷ ትንሽ ታመው ደውለውላት ሄደች። አንተም ፍቅረኛህን አስደስተህ ትደሰታለህ ብዬ ነበር። ቀረች?
አረ አልቀረችም። ያው የእሷ መደወል በጉጉት እየጠበቅኩኝ ነው እንጂ። እንዴ ስናነሳ ደወለች። እንደው ወይ
Hello፣ የት ነህ? እዛ የምንገናኝበት ቦታ እንገናኝ።
በብርሃን ፍጥነት እመጣለሁ። እሺ እሺ እሺ፣ ቻው። በቃ በጣም ይቅርታ። ያው የእርሶን ፍቅረኛ ተዋውቄ ቤት ደስ ይለኝ ነበረ፣ ግን ደወለች።
Okay okay።
እሺ ደህና ይዋሉ።
ምንድን ነው?
ምንድን ነው? ለውጥ ነው
ማለት። በዚህ ፍጥነት ምን አይነት ለውጥ ነው?
እንዴ? ተለውጠ ማየት እፈልጋለሁ ባልሺ መሰረት ይኸው ስራውን ጀምሬልሻለሁ።
እና ወር ሳይሞላ ብር ከየት አመጣ?
እንዴ? እሱ ነው እንደሚገርምሽ። ጭራሽ ለአንቺ ስጦታ ገዝቻለሁ። አዎ።
አመሰግናለሁ የኔ ውድ።
ዛሬ በጣም ደስ ያለኝ ቀን ነው። ራሴ ስጦታ ገዝቼ የሰጠሁሽ ቀን።
ናግባ ናግባ። በጣም ይገርማል። Surprise አረከኝ እኮ። እንዴት ግን መጣ?
ያው እኔማ ባለፈው በሰጡኝ ገንዘብ ለፍቅረኛ ቀሚስ ገዝቼላት አልነበር? በጣም ነው የወደደችው፣ በጣም ነው የተደሰተችው። እና በዚህ በኩል ሳልፍ ላመስግኖት ብዬ ነው የመጣሁት።
አይ ጥሩ አድርገሃል፣ ጥሩ አድርገሃል። በዛም ከባለቤቴ ጋር አስተዋውቅሃለሁ። ውዴ ውዴ፣ ነይ ትልቅ ሰው ላስተዋውቅሽ። ታወቃት። ያው ውዷ ባለቤቴ ማለት እሷ ነች። አዎ ታወቃት እንዴ። ውዷ ባለቤቴ እሷ ነች።
ዳንኤል እባላለሁ።
እስከ ዳር።
በቃ ቶሎ በይ ቶሎ በይ ቶሎ በይ፣ ቁርሱን አምጪ ቶሎ በይ። እና ቁጭ በል ቁጭ በል ዳንኤል። እና ምን መሰለህ እኔ ስለ ቤቱ ያሰብኩት
ጋሼ በቃ ሄድኩኝ።
ዳንኤል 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 ምን ሆኗል?
የምኖርለትም የምኖርበትም ምንም ጉዳይ የለኝም። አንድ ብቸኛ ተስፋ እሷ ነበረች። እሷም ከከዳችኝ መኖሬ ምንም ትርጉም የለውም።
ዳኒ በቃ ተረጋጋ። ራስን ስለ ጎዳ እኮ የምታመጣው ነገር የለም። በቃ ተረጋጋ።
እኔ ደግሞ ተለውጬ እሷን አስደስታታለሁ ብዬ ከላይ ታች እላለሁ። እሷ ለካ በሌላ ሰው ለውጣኛለች።
ዳኒ አንዳንዴ እኮ በእሷም አይፈረድም። እስከዳር እኮ አመታት ሙሉ እንድትለወጥ እኮ ሞክራለች። Maybe ስላልተለወጥክ የወሰደችው እርምጃ ሊሆን ይችላል።
በቃ በቃ ሁሉም ነገር አልፏል። እንደውም ከዚህ በኋላ ሁለት አማራጮችን እንሰጣታለሁ።
በዚህ ዘመን የማታውቀውን ሰው ቤት ድረስ ይዞ መምጣት ልክ ነው ብለህ ነው የምታስበው?
Well, እንደነገርኩሽ የቤቱ finishing እና ከወራት በፊት ለወዳጅ ያበደርኩት 1 ሚሊዮን ብር ሰሞኑን በጥሬው በእጄ ይገባል። በሱ ብር ደግሞ service ቤቶችን ማሰራት ፈልጌያለሁ። ለሱ ደግሞ ኃላፊነቱን ለሱ ልሰጠው ፈልጌያለሁ።
እንዴ ቆይ ይሄ ልጅ እኮ በቅጡ እንኳን እኮ አታውቀውም። ሲቀጥል ደግሞ ስለ እኔና ስለ አንተ ነፃነት እንኳን ቆም ብለህ አላሰብክም።
በጣም በጣም ይቅርታ፣ ስለኛ ነፃነት አላሰብኩም ነበር። Sorry፣ ሐሳቤን ስላስቀየርሽኝ አመሰግናለሁ። ባለበት ቦታ ሆኖ አብረን እንድንሰራ አድርገዋለሁ።
እንዴት እንደዚህ አይነት ጉድ ትሰሪኛለሽ? አምኜሽ እኮ ነበር። ስንት ጊዜ አምኜ ጠብቄሻለሁ እኮ። እንዲህ ታደርጊኛለሽ ብዬ ግን አላሰብኩም ነበር።
እንድትለወጥ በተደጋጋሚ ነግሬህ ነበር። አስመክሬሃለሁ፣ መክሬሃለሁ።
እውነትሽን ነው። አሁንማ ይኸው በደንብ ለወጥሽኝ፣ በደንብ ለወጥሽኝ።
እንዲህ የቤተሰቤ ጉዳይ እኮ ከአቅሜ በላይ ስለሆነ ነው እኮ። ለምንድን ነው ቆይ ማትረዳኝ?
እኔንስ ማን ይረዳኝ? እስቲ ንገሪኝ፣ ማን ይረዳኝ? አንድ ትረዳኛለች ብዬ ማስበው አንቺን ነበር። አንቺም ንጹህ ፍቅሬን ገፍተሽ ይኸው ለሀብታም ገንዘብ ብለሽ ሄድሽ። እኔ ደግሞ እሷን አስደስታታለሁ ተለውጬ ደስ ይላታል ብዬ ደፋ ቀና ማለቴ።
ቢሆንም አሁን ለለውጥ በጣም አርፍደሃል።
እውነትሽን ነው። እኔ ግን ለፍቅር የሚደረግ ነገር ይዘገያል እንጂ ይረፍዳል ብዬ አስቤው አላቅም ነበር። ግን አሳይሽኝ፣ እውነትሽን ነው፣ ረፍዷል።
እኔ እኮ ይሄን ሁሉ ነገር እኮ የማደርገው ለአንተና ለቤተሰቤ ብዬ ነው። የማልፈልገው ነገር ውስጥ የገባሁት።
ያው ሰውዬሽ ነው የደወለው። አሁን ልንገርሽ፣ ሁለት ምርጫ ሰጥሻለሁ። አንድ ሰውየው ሳያይሽ ሹልክ ብለሽ ከሱ ቤት መውጣት፣ ሁለት አይ አልወጣም የምትይ ከሆነ በሰውየው ፊት ለፊት ማጋለጥ።
ዳንዬ አታርገውም።
ምረጪ፣ ምረጪ አልኩሽ።
አታርገውም፣ አታርገውም።
አትመርጭም?
ዳንዬ አታርገውም። ዳኒ ዳኒ ዳኒ።
Hi ዳኒ።
እሺ።
ምን ሆነሃል? ፊትህ ትክክል አይደለም።
ፍቅረኛዬ cheat አደረገችብኝ።
What? Wow, I'm sorry። ለምን ግን እንደዚህ አደረገች?
እኔ ራሱ ማመን በጣም ነው ያቃተኝ።
አይዞህ። በአይን አይተህ ነው ወይስ በወሬ?
በአይኔ በብረቱ ነው ያየኋት። ከአንድ ባለ ሀብት ጋር መኝታ ቤት ውስጥ ስገባ።
አይዞህ፣ ማንኛውንም ነገር በትዕግስት ማለፍ ነው፣ በእርጋታ።
Anyway ወደ ዋናው ጉዳያችን ንግባ። ያው እንድትለወጥ እፈልጋለሁ ብያለሁ እና እኔ ሐሳቤ አብረህኝ እየኖርክ ነበር። ባለቤቴ ግን አንዴ። Hello የኔ ፍቅር፣ ኦ በልጁ ጉዳይ ነው። Okay okay፣ በጣም ጥሩ። በጣም አመሰግንሻለሁ። በጣም wow።
ምን ነው ጋሼ በጣም ተደሰቱ?
ባለቤቴ ያንተን ጉዳይ በጣም አስባበት አብረህን እንድትኖር ወስናለች። እንሂድ።
ይቅርታ ጋሼ።
ምን ነው?
እኔ መሄድ አልፈልግም።
የኔ ውድ፣ ይህ ልጅ በጣም ተጎድቷል። አግዡ፣ እርጂው። እሺ።
ምን አይነት ችግር ገጥሞት ነው?
ፍቅረኛው cheat አድርጋበት ነው።
እኔ እኮ በጣም ቀጠል የሚያደርገኝ ነገር የገባችበት ገብቼ ማየቴ ነው። እቺ ከሃዲ ህይወቴ ሙሉ የምኖረው ለእሷ ነበር።
አይዞ፣ ሁልጊዜ ጥሩ ስራ ስራ፣ ነፃ ሁን። ዛሬም ነገም ከነጥፋቷ ዝም ብለህ ውደዳት። ያኔ አይምሯ ይቀጣታል።
ዛሬም ነገም አብራኝ ብትኖርም አብራኝ ባትኖርም አፈቅርሻለሁ ልላት ነው የምፈልገው።
እንግዲህ ፈቃደኛ ከሆነች እናስታርቃለን አይደል ውዴ?
ፈቃደኛ ለምናኝ ትመጣለች። አሁን ይኸውልሽ ምንም ነገር ብትይኝ አላምንሽም። በአይኔ በብረቱ ያየሁት ነገር እኮ ነው። ባይሆን ሰውየው እንዳይመጡ ብትውጭ ይሻላል።
ይህንን ሁሉ ነገር እኮ የማደርገው ፈልጌ አይደለም። በተደጋጋሚ ቲና ይሄን ነገር ውስጥ እንድገባ ለምናኛለች፣ ጨቅጭቃኛለች። ግን እኔ አልተቀበልኳትም። የእናትና የአባቴ ነገር ግድ ስለሆነብኝ ነው። እናቴ ለአንድና ለመጨረሻ ጊዜ ስራዋን ትታ ቤት ቁጭ አለች። የሚላስ የሚቀመስ ነገር ቤት ውስጥ ጠፋ። አባቴ በጭንቀት ሊሞት ደረሰ። እሱም ስራውን አቆመ እና ያኔ ምን ላድርግ? ያለኝ አማራጭ እዚህ ቤት መምጣት ብቻ ነው።
እሺ ቆይ ለምንድን ነው ምንስ አስበሽ ነው ሀሳብሽን ቀይረሽ እዚህ ቤት እንድመጣ የፈለግሽው? እስቲ ንገሪኝ።
እኔም አንተም ለውጥ ያስፈልገናል። ለዚህ ደግሞ በቅርቡ ለአቶ መስፍን ከ1 ሚሊዮን ብር በላይ በጥሬው ይገባላቸዋል። ያኔ እሱን ብር ይዘን እንጠፋለን። ከዛ ደስተኛ እንሆናለን።
ብሩን ተቀብለን ማለት ዘርፈን እንዴ?
እና ድንገት ብያዝስ እዛ ወንድ በሰብስልሽ ነው የምትፈልጊው?
አይ፣ አቶ መስፍን በቅርቡ ወደ ውጭ ሀገር ይሄዳሉ። አንዴ ከሄዱ በኋላ ማንንም ሰው አይፈልጉም። ያኔ ድህነትን እንረሳና ላይፋችንን እንጀምራለን።
የፈለገ ድህነቱን ራሱ ልርሳው ብል የረከሰው ገላሽን ግን በፍጹም ልረሳው አልችልም።
እመነኝ ዳንዬ፣ ሁልጊዜ አብረን እንተኛለን እንጂ ምክንያት እየፈጠርኩኝ ነበር ማረሳሰው።
እርግጠኛ ነሽ ልመንሽ?
እመነኝ እመነኝ። እሺ።
እንደዛ ከሆነ በሀሳቡ ተስማምቻለሁ።
ደህና ዋላችሁ?
ደህና ዋሉ ጋሼ።
አይ እያጫወትካት ነው?
አዎ አዎ፣ በደንብ ነዋ።
በጣም ጥሩ መጣሁ። የኔ ውድ ምን ሆነሻል?
አርግዣለሁ።
ምን አርግዣለሁ?
አዎ አርግዣለሁ።
እንዴ በጣም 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 ነው ደስ የሚለው የኔ ውድ፣ በጣም አሰይ። አሁኑኑ ወስደሽ ቤተሰቦችን አስተዋውቂ። ነይ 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 ነይ፣ ልብስ ቀይሪ፣ ነይ ትንሽ ትንሽ ልብስ ቀይሪ።
የገባሽልኝን ቃል ለምንድን ነው ያፈረስሽው?
ቃላችንን እኮ አላፈረስኩም።
አላፈረስኩም። ጭራሽ እንዳይገነባ አድርገሽ ነው ያፈረስሽው። እንደውም
የኔ ፍቅር፣ ቆይ ለምንድን ነው የማትረዳኝ?
እንዴት ነው የምረዳሽ? ከዚህ በኋላ ምንም አልረዳሽም። እሺ፣ አሁን እውነታውን ከአፍሽ ለመስማት ነው የመጣሁት።
ስለምን እውነት ነው የምታወራው?
አቶ መስፍንን ስላስፈነደቀው እውነት።
የኔ ፍቅር ምንም አልተፈጠረም። እሺ
ምንም አልተፈጠረም። ኧረ በጣም አታላይ ነሽ። ዋሽተሽኛል። ለማይገኝ ገንዘብ ዋሽተሽኛል።
የኔ ፍቅር እስኪፈርምልኝና የገባልኝን ቃል እስኪፈጽምልኝ ድረስ ብቻ ነው።
እዛም አንደራረስም። አሁን ቀጥ ብዬ ሄጄ በቤተሰቦችሽ ፊት ነው ማዋረድሽ። የዛኔ እንዴት እንደሚወዱሽ እናያለን። እሺ በቃ ልቀቂኝ፣ ልቀቂኝ። አቦ ቶሎ ና። አንተ ደግሞ ምን ሆነህ ነው እንዴ? ስማ ልንገርህ አይደለ፣ እርግጠኛ ነኝ ከኔ ነው ያረገዘችው። እሱ ምንም አይጠቅመኝም ብላ ነው የሰውየው ነው ያለችው።
እሱማ የታወቀ ነው። እንዴ አትጠቅማትም እኮ።
ኧረ እባክህ ቆይ፣ እኔማ የምሰራውን አውቃለሁ። እንደማልጠቅማት አሳያታለሁ። ሄሎ
ሄሎ፣ ዳኒ፣ ቤተሰቦቿ ጋር አብረን እንሄዳለን ተባብለን አልነበር?
ምን?
በቃ እዛ ቦታ ጠብቀኝ። አዎ እዛው ቦታ ጠብቀኝ። አዎ።
እሺ እሺ እሺ።
ማ ሰውየው ናቸው?
አዎ። እንዴ ምን እንዳሉኝ ታውቃለህ? ሽምግልና ሴትየዋ ቤት ሊሄድ ነው አብረኝ ሁን እኮ ነው የሚሉኝ።
ጭራሽ ፍቅረኛ እንድታጅብላቸው ፈልገው ነው።
አጃቢም አልሆነም።
እዛው ቤተሰቦቿ ፊት ነው ማዋረዳት።
እሱ የተቀደሰ ሀሳብ ነው። እንደውም እንሂድላት። የት ልደውለው?
እሷ ጋር ነዋ የምደውለው።
ምን ልታደርግ?
ቤተሰቦችሽ ፊት አዋርድሻለሁ እላታለሁ።
አንተ ያመሃል እንዴ? ከነገርካት እኮ ሀሳብ ትቀይርና ሌላ ቦታ ትሄዳለች። ዝም ብለህ ድምጻችን አጥፍተን እንሂድ እንጂ።
ምርጥ idea።
እና ዝም ብለን እንሂድ። ያው እነዛው እንግባላቸው።
በቃ እባክህን አልቻልኩም፣ ልመለስ።
ማለት አልቻልኩም፣ አልገባኝም።
እኔ እሷን የሚያፈቅር እንጂ የሚጎዳ ልብ የለኝም። ያሻትን ታርግ። በቃ ና እንሂድ።
አንተ ያመሃል እንዴ? ያ ሁላ ነገር አድርገህ አሁንም ታዝንላታለህ?
በቅርቡ ካረገችኝ ይልቅ ከዚህ በፊት ያረገችልኝን ነው የማስበው። ፍቅር ደግሞ ሰጥቶ መቀበል ብቻ አይደለም መስጠትም ጭምር ነው። ና እንሂድ። እሺ።
ኧረ ኮሜዲ! ልታገባ ልትጋባ እየገባች እኮ ነው ያልኩህ። ኧረ በእናትህ ና አትቀልድ፣ ና እንሂድ።
የፈለገችውን ታርግ።
ጤና ይስጥልኝ።
ጤና ይስጥልኝ። አቶ መስፍን እባላለሁ።
መስፍን?
አዎ መስፍን።
መስፍን ናደው አንተ ነህ?
አዎ መስፍን ናደው።
አንተ ነህ የልጄ ባል?
አዎ።
ምን? ይኸውልሽ የኔ ልጅ፣ አንዴ ነገርኩሽ፣ ትልቅ ታሪክ በውስጥ ያለ። አቶ መስፍን ቤት በተመላላሽነት እሰራ ነበር። ከዛም ሳልፈልግ አስገድዶ ደፈረኝ። በኋላም ከጊዜ በኋላ ጸነስኩ። መጸነሴንም ልነግረው ስሄድ እሱም ውጭ ሀገር እንደሄደ ሰማሁ። ከዛ መጣሁና ለባለቤቴ ልጅ ካንተ ጸንሻለሁ ብዬ ነገርኩት። እሱም አምኖ ደስ ብሎት ተቀበለ። በውስጤ ለራሴ ቃል ገባሁ፣ ወንድም ይሁን ሴት ከወለዱ እስከ ዳር እላለሁ ብዬ። ከዛም ተወለድሽ፣ እስከ ዳር አልኩሽ። እስከ ዳር ማለት እስከ መጨረሻ ሚስጥሬ፣ ሁሉ ነገሬ ማለት ነው።
ለካ ተቃጥዬ ያሳደግኩት የሰው ልጅ።
በቁሜ ነው የቀበርሽኝ። ቆይ ከአባቴ ነው ያረገዝኩት ማለት ነው?
እኔማ ልጄ ያዳንኩሽ መስሎኝ ነበር፣ ያተረፍኩሽ መስሎኝ ነበር። ልጄ ያዳንኩሽ መስሎኝ ነበር።
ቢያንስ እንኳን አርፈን ሩጥ እንዴ ደከመኝ።
ኧረ እባክህ አርፈን ትላለህ እንዴ? ከአባቴን ያረገዝኩት ብላ ራሷን ካጠፋች በኋላ ነው ማርፈው።
ልጄ መሆንሽን ባውቅም አልምርሽም። ከማን ያረገዝሽው? ከማን ነው ያረገዝሽው?
ትሰማኛለህ? እንደውም ልሞት ነው እየሄድኩኝ ያለው። ግደለኝና ገላግለኝ። ግደለኝ፣ ግደለኝ፣ ግደለኛ። ጨርሰኝ።
ከኔ እንዳላረገዝሽው ከማን ያረገዝሽው? እኔ ማስረገዝ እንደማልችል አውቃለሁ።
ግደለኝ፣ ግደለኝ፣ ግደለኝ። አልናገርም። ግደለኝ።
ሁለታችንም እኔም አንቺም መኪና ውስጥ ግቢ። ዳኒ የኔው ዳኒ ነው?
አይደለም።
እንዴ Hello፣ እስከዳር።
ከሱ አይደለም ያረገዝኩት። እሱን ተወው።
እስከዳር።
መስፍኔ ልጁን ያገኝ እንጂ ለአንተም የሚተርፍ ብር ይኖራል።
ለፍቼ ያሳደግኳቸው የእህቴ ልጆች ናቸው።
ሁለት ልጆች እንዳሏት ነግራኛለች።
አዎ፣ ዳኒ ይባላል። የሚጠራው በአያቱ ስም ነው።
አንተ ትክክል ነህ። እሺ ዋሽቻለሁ። ምክንያቴ ደግሞ
ተይው፣ ምክንያቱን አውቀዋለሁ። ሌባ ነው፣ በዚህ ላይ ደግሞ ድሃ ነው፣ ምንም አይጠቅመኝም ብለሽ አይደል እንዴ ያስረገዝኩሽ ልጅሽን እንኳን የካድሽ?
እሺ አጥፍቻለሁ፣ ይቅርታ አድርግልኝ። ከአሁን በኋላ ደግሞ በቃ አዲስ ህይወት ይኖረናል። በድህነታችን ልጃችንን ወልደን ልጃችንን እናሳድጋለን። እሺ።
Hello. እ?
አሳዩኝ። ይሄ የኔ ልጅ ነው?
ነው አትመሳሰሉም?
መመሳሰሉን እዛው ይተውት፣ በእናቱ ስለወጣ።
ዳኒ የኔ ልጅ፣ የኔ ልጅ፣ የኔ ልጅ አይሆንም። ዳኒ የኔ ልጅ፣ ወይኔ ዳኒ እህቱን እኮ እስቲ የልጄን እናት የእህትን ፎቶ አሳየኝ። የእህትን ፎቶ። ወይንዬ ነች፣ ወይንዬ ነች፣ ወይንዬ ነች፣ ወይንዬ ነች፣ ወይንዬ ነች።
ጓደኛዬ በቃ እስከ ዛሬ ኖርኩ ይበቃል። እስከ ዳርም ጥላ ሂዳለች። በቃ ተለወጥ፣ የራስን ህይወት ኑር። በቃ ቶ
የኔ መለወጥ ለእሷ ምንም አይጠቅማት። ከወንድሟ አርግዛ በሰላም የምትኖር ይመስልሃል?
ምን?
ምንድን ነው?
ታላቅ እህታችን የሞተችው ዳኒን ለመውለድ ሆስፒታል ገብታ ነው። እህቴ ናት እንደ እናት ሆና ያሳደገችው።
እና ዳኒ የመስፍን ልጅ አይደለም እያልከኝ ነው?
አዎ።
ዳዊት ነው የአቶ መስፍን ልጅ። እሱ ሀገር ውስጥ የለም፣ ውጭ ነው ያለው። ሆኖም ገንዘብ ወዳድ በመሆኔ ነው ይሄን ያደረግኩት።
ትሰማለህ? ለመስፍንም ለሁሉም የፈጸምከውን ነገር ሂድ ንገራቸው። ሂድ ተነስ።
እስከ ዳር እኔ ውጭ ሀገር በሄድኩበት ወቅት በደረሰብኝ አደጋ መውለድ እንደማልችል ተነግሮኛል። አንቺ ያኔ አርግዣለሁ ስትይኝ ቤተሰብሽን ለመተዋወቅ የጣደፍኩት ከኔ እንዳላረገሽ ውሸታምነትሽን ቤተሰብሽ ፊት ነግሬሽ ላዋርድሽ ነበር።
ይቅርታ አድርግልኝ፣ ገንዘብ ወዳድ በመሆኔ ነው። አቶ መስፍን ልጃቸው ሳትሆን ልጃቸው ነው የፎቶን ያሳያቸው።
ምን? አንተ አሁን አጎቴ ነህ?
አንቺ ያረገሽው ከወንድምሽ መሆኑን ሳውቅ እኔ በሰራሁት ኃጢአት እናንተ መቀጣታችሁ አንገቴን አስደፋኝ። ያለ ችሎት ራሴን መቅጣት እንዳለብኝ ወሰንኩ። እስከዳር ከእኔ ጋር ሰክረሽም ሆነ ሳትሰክሪ ምንም የፈጸምነው ግንኙነት የለም። ነገሩ ጸጸቴን ቀንሶልኛል። እኔ መኖር የሌለብኝ ሰው ነኝ። ቤቱን ኑሩበት። በዚች ምድር ላይ አዲስ ቀን እንጂ አዲስ ነገር የለም። ሰናበት። ይህን ያልተዘጋ የተከደነ ታሪክ ዳግም ላይከፈት ተዘግቷል።
ሁሉን ነገር ያልፋል፣ ግን አልፎ አይቀርም። ጥሩም ሆነ መጥፎ ሰርተህ ከሆነ አንድ ቀን ይከፍላል። እኔም መሞት ስለፈለግኩኝ ብቻ መሞት እንደማልችል ገብቶኛል። በስተመጨረሻ ነገሮች ሁሉ ተቀያየሩ። ዳኒም ወንድሜ ሳይሆን ቀረ። ጽንሱ ባይተርፍም እኔ በመትረፌ በጣም ደስተኛ ነኝ። አሁን መኖር ልንጀምር ነው። እናትና አባቴም ይቅር ተባብለው ወደ ቀድሞ ፍቅራቸው ተመልሰዋል። የደፈረሰው ሁሉን ነገር በስተመጨረሻ ጠርቷል። ተመስገን